ተመድ፣ የአረብ ሊግና ኦአይሲ ለፍልስጤማውያን ምናቸው ናቸው? 39ኛ ቀኑን ያስቆጠረው የጋዛ ፍልስጤማውያን መከራና ስቃይ የመቆሚያውም ዘዴ እስካሁን አልተገኘም። እንዲያውም ሌሎቹንም ወደ ጦርነቱ የሚስብ ምልክት ሲፈጸም እየታየ ነው። ትላንት ኢራቅ በሚገኙት ሁለት የአሜሪካ ወታደራዊ ካምፖች ላይ 58 የአሜሪካ ወታደሮችን ያቆሰለ ጥቃት ተፈጽሟል። ጥቃቱን ያደረሱት በኢራን የሚደገፉ ታጣቂዎች ናቸው ይባላሉ። ሁቲዎች የተኮስነው እኛ ነን በሚሉት የርቀት መሳሪያ እስራኤልን መተናል ብለዋል። እስራኤልም ከጋዛው ጥቃት በተጨማሪ በዌስት ባንክም በሂዝቦላህ ይዞታም ላይ የምታደርሰውን ጥቃት አላቆምም ብላ የቦምብ በረዶ ታዘንባለች። ዘግናኙ የፍልስጤማውያን ጥቃትም እየጨመረ ነው። እስራኤል ታጋቾቹ ካልተለቀቁ ምድር ከፍ ሰማይ ዝቅ ቢል አላቆመውም የምትለውን የተኩስ ጥቃት እንድታቋርጥ ዲፕሎማሲያዊ ግፊትና ጫና ለማድረግ ጥረት እየተደረገ ቢሆንም እስካሁን ውጤት አላመጣም። የዘገየም ቢሆን የአረብ ሊግና የእስልምና ትብብር ድርጅት ኦአይሲ የጋዛውን ጦርነት በተመለከተ በሳውዲ አረቢያ ሪያድ ላይ ሲመክሩ ሰንብተዋል። የሪያዱ ስብሰባ እርስ በርሳቸው ለጸብ የሚፈላለጉ ሀገሮችን ከነ አሜሪካም ጋር እፍ ባለ ፍቅር ውስጥ የሚገኙትንና የጦር ካምፕ ጭምር የፈቀዱላቸውን ሀገሮች ጭምር ባንድ ላይ አገናኝቷል። አጀንዳቸውም የጋዛው ጦርነት፣ የፍልስጤማውያኑ ጥቃት ነበር። የእስልምና ትብብር ድርጅት ኦአይሲ አባላት የሆኑ 57 ሀገሮች በሪያዱ ስብሰባቸው ባልተከፋፈለ ድምፅ የተስማሙባቸው ነጥቦች በአስቸኳይ ተኩስ እንዲቆምና ለጋዛ እርዳታ ለመላክ እንዲቻል የሚያሳስቡ ናቸው። አባላቱ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተኩስ እንዲቆም የሚያሳስብ ውሳኔም እንዲያሳልፍ ተስማምተዋል። የጦር መሳሪያና ጥይት ለእስራኤል የሚያቀርቡ ሀገሮች ከድርጊታቸው እንዲታቀቡም ጥሪ አቅርቧል። የዘጠኙ ሀገሮች የውጭ ጉዳይ ሚኒስትሮች የሚወከሉበት ኮሚቴ ለውሳኔው ተፈጻሚነት ግፊት እንዲያደርግ የተቋቋመ ሲሆን በጋዛ የተፈጸሙ ጥቃቶችን እየመረመረ በዲጂታል ሚዲያ እንዲያሰራጭ ወስነዋል። አንዳንድ አባል ሀገሮች ከዚህም ይልቅ ትርጉም ያለውና የሚቆጠቁጥ እርምጃ የመውሰድን አስፈላጊነት አጠንክረው ተናግረዋል። ጥሪ ማድረግና ማሳሰብ ብቻውን እስራኤልን የሚጎዳት አይደለም ብለዋል። ኢራን እስራኤልን ማውገዝ ብቻ ሳይሆን የማዕቀብ እርምጃ እንዲወሰድባት ጉባኤውን አሳስበው ነበር። አባል ሀገራቱ ከእስራኤል ጋር ማንኛውንም ፖለቲካዊና ምጣኔ ሀብታዊ ግንኙነት እንዲያቋርጡ፣ የነዳጅ ሽያጭ ማዕቀብ እንዲደረግባት ፕሬዝዳንት ኢብራሂም ራሲ በብርቱ ቃል ነበር የጠየቁት። ራሲ ነዳጅን እንደ መሳሪያ የመጠቀምን አስፈላጊነት ለማንሳት ምክንያት አላቸው። የዛሬ 50 ዓመት ግብጽ በእስራኤል ላይ ጦርነት በከፈተችበት ወቅት በሳዑዲ አረቢያው ንጉሥ አሳሳቢነት ለእስራኤልና ለተባባሪዎቿ ምዕራባውያን ነዳጅ እንዳይሸጥላቸው አረብ ሊግ ወሰነ። ውሳኔው የዓለም ምጣኔ ሀብትን ክፉኛ ያንገራገጨ ነበር። የነዳጅ ዋጋ 300% ከፍ በማለቱ የዓለም ገበያ ተናጋ። ፕሬዝዳንት ራሲም በእስራኤል ላይ የነዳጅ ማዕቀብ ማድረግ ምጣኔ ሀብቷን ሰንጎ እንደሚይዘው አስልተው ነው። ግን ጊዜው ያ ሌላ ይሄ ሌላ የሚባልበት ሆነና ሐሳባቸው ተቀባይነት ሳያገኝ ቀረ። የሳውዲ አረቢያ አልጋ ወራሽ መሐመድ ሳልማን ምንም እንኳን የጋዛው ጦርነት ሐሳባቸውን ቢያደናቅፈውም ከእስራኤል ጋር ግንኙነታቸውን ለማሳመር እጫፍ ላይ ነበሩ። አንዳንዶች የፖለቲካ ተንታኞች ያለ ኢራን ምርቃት የማይንቀሳቀሰው ሐማስ ያን የመሰለ ጥቃት በእስራኤል ላይ ሊፈጽም እንደማይችል፣ ጥቃቱ በእስራኤል በኩል የቁጣ በቀል እንደሚያስከትልና በዚያም ምክንያት የአረብ ሀገሮችን በተለይም የሳውዲ አረቢያን ግንኙነት ሊገታው እንደሚችል ታስቦ የተፈጸመ ነው ብለው ያምናሉ። ሁለቱን ታላላቅ ጠላቶቿን ለመታገል ስለሚያስቸግራት ትብብሩን ለማፋታት የታሰበ ጥቃት መሆኑን ይጠቅሳሉ። ኢራን የእስራኤልና የሳዑዲ አረቢያን ግንኙነት ወደ ኋላ መመለስ ብቻ ሳይሆን በጋዛ ችግር አስታካ ጉባኤው በእስራኤል ላይ የማዕቀብ እርምጃ እንዲወስድ ለማድረግ ብትችል ኖሮ በአንድ ድንጋይ ሁለት ወፍ እንደመታች የሚቆጠር ነበር። ነገር ግን አንዳንድ የአረብ ሀገሮች ከእስራኤል ጋር የጀመሩትን ግንኙነት ለመበጠስ ለጊዜው አልፈለጉም። እነ ባህሬንና አረብ ኤሚሬትስ አይነቶቹ የአረብ ሀገሮች የኢራንን ሐሳብ የሚደግፉ ሆነው አልተገኙም። ከኦአይሲ አባል ሀገሮችም ቢሆን ሐማስን የማይደግፉ አሉበት። ስለዚህ እንደ ዮርዳኖስና ሞሮኮ በተናጠል ከእስራኤል ጋር ያላቸውን የዲፕሎማሲ ግንኙነት ካቋረጡት በስተቀር እንደ ድርጅት አቋም ሳይወስዱበት ቀርተዋል። አሁን የፍልስጤማውያኑ ስቃይና የጋዛ ጥቃት አነጋገራቸው እንጂ ሳውዲ አረቢያና ኢራንም ቢሆኑ የተጋመዱበት ጥላቻ ገና ውል ይዞ አልተፈታም።
ሳውዲ አረቢያ ዋነኛ ጠላቶቿ አድርጋ በምትቆጥራቸውና ወታደር ላዘመተችባቸው የየመን ሁቶች ዋናዋ ረዳት በመሆኗ ለኢራን ልቧ የተከፈተ አይደለም። ፕሬዝዳንት ራሲም በ11 ዓመታት ውስጥ የሳውዲ አረቢያን መሬት ለመርገጥ የመጀመሪያው የኢራን ፕሬዝዳንት ሆነዋል። ስለዚህ ብዙዎች የኢራን አስተያየት ለመቀበል የሚያስቸግራቸው ሆነው ተገኙ። ጉባኤው በተለያዩ ምክንያት የማይስማሙ አባል ሀገራትን የተኩስ ማቆም ስምምነት እንዲፈጸም በአንድ ድምፅ ለመወሰን ማስቻሉ እንደ መልካም ተግባር የሚታይለት ቢሆንም፣ መሽቶና መንጋት እንደ ዓመታት ለረዘሙባቸው ፍልስጤማውያን ለፈጠነ መፍትሄ የሚሆን ውሳኔ ሊያሳልፍ አልቻለም። ወደ እርምጃ የሚያመራ እንቅስቃሴ እንዲደረግ ያልወሰነው የኦአይሲ ጉባኤ የሶሪያው ፕሬዝዳንት በሽር አልአሳድ እንዳሉት ጥርስ የሌለው አንበሳ አድርጎታል። ጉባኤው በሙሉ ድምፅ የተስማማበት የተኩስ ማቆሙ ተግባራዊ ካልሆነስ ምን እንደሚደረግ አልወሰነበትም። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ እንደሆነ ተኩስ ማቆም የሚባል ነገር እንዳታስቡት እንዳሉ ናቸው። በቀን 4 ሰዓታት ብቻ ለእርዳታና ለሚፈልሱ ፍልስጤማውያን መተላለፊያ እፈቅዳለሁ ያሉት እንኳን ዘግይተው ነው። በዚያችውም ሰዓት ቢሆን ከመተላለፊያው አካባቢ በስተቀር በሌሎቹ የጋዛ ቀበሌዎች ላይ የሰማዩና የምድር ጥቃቱን አንተውም ብለው ዝተዋል። እስራኤል በጋዛ ላይ ዘመቻዋን እያፋፋመች ባለችበት ወቅት በዲፕሎማሲ ትግሏም የተባበሩት መንግስታት ድርጅትን ሳይቀር እየነቀፈች ተጠያቂው ሐማስ ነው፣ የተመድም ድርጅቶች ተባባሪዎች ሆነዋል እያለች ነው። የፍልስጤማውያኑን ጉዳት የተመለከቱትን የተባበሩት መንግስታት ድርጅት የተለያዩ ድርጅቶችን ሪፖርት አልቀበልም፣ በመሬት ላይ ያለውንም እውነታ ለማየት ያቃተው ሪፖርት ነው እያለች ታጣጥላለች። ዋና ጸሐፊውን ጉታሬዝን አድሎኛ ሆነሃልና ይቅርታ ጠይቅ እያሉ በኃይለ ቃል ይጠይቁ የነበሩት በተባበሩት መንግስታት ድርጅት የእስራኤል አምባሳደር ጌላድ አርዳን የዓለም ጤና ድርጅትንም የዩኒሴፍንም ሪፖርት እያጣጣሉ ሊቀመናብርቱን ሲተቹ ከርመዋል። ባለፈው ሳምንት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት የዓለም ጤና ድርጅትን WHO ሪፖርት ሊቀመንበሩ ዶክተር ቴዎድሮስ አድሃኖም አቅርበው ነበረ። ዶክተር ቴዎድሮስ በጋዛ እስራኤል በምትወስደው ጥቃት በርካታ ሕፃናትና ሴቶች መገደላቸውን፣ በተፈናቃዮች የታጨቁት ሆስፒታሎች እየተደበደቡ መሆኑን፣ ታካሚዎች መሞታቸውን፣ የመድኃኒት እጥረት በመኖሩ ቀዶ ሕክምና ያለ ማደንዘዣ እንደሚሰጥ፣ ታክሞ መዳንም እያዳገተ መሆኑን ገልጸው በአፋጣኝ ተኩስ ቆሞ እርዳታው እንዲገባ አሳሰቡ። አምባሳደር አርዳን ግን የዶክተር ቴዎድሮስን ሪፖርት ሙሉ በሙሉ አልቀበልም አሉ። የዓለም ጤና ድርጅት እስራኤልን ያገለለ አቋም ያለው መሆኑን የዶክተር ቴዎድሮስን ስም እያነሱ ከጉታሬስ ጋር እያጣመሩ ሲነቅፏቸው ታይተዋል። ሪፖርቱንም በምድር ካለው እውነታ ጋር የማይገናኝ ብለውታል። ከ3ና 4 ሳምንታት ጀምሮ የጸጥታው ምክር ቤት በጋዛ ፍልስጤማውያን ላይ የሚወርደውን የግፍና የስቃይ መዓት በየቀኑ ከዓለም አቀፍ ድርጅቶች እና ከአባል ሀገሮች ተወካዮች ሲደርሰው ከርሟል። ነገር ግን ተኩስ እንዲቆም እስራኤልን የሚያስገድድ ውሳኔ ለማሳለፍ አቅም አጥቷል። እና የፍልስጤማውያኑ ተስፋ ምንድን ነው? የተባበሩት መንግስታት ድርጅት፣ የአረብ ሊግ፣ የእስልምና ትብብር ድርጅት ኦአይሲ ለፍልስጤማውያን ምናቸው ናቸው? ወሬውን ያጠናቀርነው ከፕሬስ ቲቪ፣ ከሚድል ኢስት አይ፣ ከቮንታጅ እና ከአልጀዚራ ነው።